ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምን አረፈዳችሁ። የዛሬ ነሐሴ 23 2017 ዓ.ም የረፋድ አጫጭር መረጃዎችን አጠናቅረን ይዘን ቀርበናል። ከመረጃዎቻችን መካከል የጋይንት ከተማ አስተዳደር የሚሊሻ ጽሕፈት ቤት ኃላፊ መገደላቸው ተሰማም። ኃላፊው ከሌሎች አመራሮች ጋር በመሆን ከፍተኛ ቁጥር ባላቸው የአድማ ብተና አባላት ታጅበው ከጋይንት ወደ ደብረ ታቦር እየተጓዙ ባሉበት ነው ደፈጣ ጥቃት ተፈጽሞባቸው የተገደሉት ተብሏል። የጋይንት ከተማ ነዋሪዎችን የፋኖ ደጋፊ ናቸው፣ ፋኖን የተቀላቀለ ቤተሰብ አላቸው በሚልና የብልጽግናው መንግስትን አይደግፉም፣ በየስብሰባው የትችት ሀሳብ ይሰነዝራሉ በሚል በርካታ የከተማ ነዋሪዎችን በመከላከያ ሰራዊት እያሳፈኑ ሲያስገድሉና ለከባድ ስቃይ ሲዳርጉ የነበሩት የከተማዋ ሚሊሻ ጽሕፈት ቤት ኃላፊ በደፈጣ ጥቃት ከአፈር ተቀላቅለዋል። ዝርዝሩን ታደምጡታላችሁ። በተያያዘ በዚያው በጎንደር ከተማ የጎንደር የበጋሻው ክፍለ ጦር ከጎንደር ከተማ ምስራቃዊ አቅጣጫ ልዩ ቦታው ፈንጠር ዙሪያ የሚገኘውን የጠላት ምሽግን ሰብሮ ቀጠናውን በቁጥጥር ስር ስለማድረጉ ተሰምቷል። ትላንት ምሽት በተካሄደ ውጊያ ከጎንደር ማረሚያ ቤት እስከ መገጭ ግድብ ድረስ ከባድ ትንቅንቅ ስለመደረጉ ተሰምቷል። በዚህም ፈንጠር ዙሪያ የሚገኘው የአገዛዝ ወታደሮች ወራትን ለፈጀ ጊዜ በግሬደር ታግዘው የሰሩት ሁለት የኮንክሪት ምሽግ ሰዓታትን ባልፈጀ ውጊያ በፋኖ ክንድ መደርመሱ ተሰምቷል። ዝርዝሩን ታደምጡታላችሁ። በሌላኛው መረጃችን የገዢው ብልጽግና ወታደሮች በሰሜን ወሎ ዞን የሚገኙ የውጭ ሀገራት የኮንስትራክሽን ድርጅት ሰራተኞችን ፋኖ አላሰራንም፣ መስራት አልቻልንም በሚል ቀጠናውን ለቃችሁ ለምን አልወጣችሁም በሚል በሰራተኞቹ ላይ ድብደባ እንደፈጸሙባቸው ተሰምቷል። በዚህም የቻይና ዜጎችን ጨምሮ የሌሎች ሀገራት ዜጎች የሚገኙበት የኮንስትራክሽን ድርጅትን ወታደሮቹ ደብድበዋል፣ አውድመዋል ተብሏል። ወታደሮቹ ፋኖ አላሰራን አለ በሚል የኮንስትራክሽን ድርጅቱ ሰራተኞች ቀጠናውን ለቀው ሲወጡ የፋኖ ስም ይጠፋልናል፣ እኛም የፖለቲካዊ ትርፍ እናገኛለን በሚል ነው ወታደሮቹ ይህንን ድርጊት የፈጸሙት ተብሏል። ዝርዝሩን ታደምጡታላችሁ። አድማጭ ተመልካቾቻችን ቆይታችሁ ከኛ ጋር ከሆነ እነዚህንና ሌሎች መረጃዎችን ታደምጣላችሁ። መረጃዎቻችን ለብዙዎች ተደራሽ እንዲሆን ቻናላችንን like፣ subscribe እና share በማድረግ ቆይታችሁ ከኛ ጋር ይሁን። ሰናይ ቆይታ። ቀዳሚ ወዳደረግነው መረጃችን አለፍን። የጎንደር የበጋሻው ክፍለ ጦር በጎንደር ከተማ ምስራቃዊ አቅጣጫ ልዩ ቦታው ፈንጠር ዙሪያ የሚገኘውን የጠላት ምሽግን ሰብሮ ቀጠናውን በቁጥጥሩ ስር መዋሉ ተነገረም። ትላንት አመሻሹን የተጀመረው ውጊያ ከጎንደር ማረሚያ ቤት እስከ መገጭ ግድብ ድረስ ብርቱ ትንቅንቅ ተደርጎበታል ነው የተባለው። በዚህም ፈንጠር ዙሪያ የሚገኘው የአገዛዙ ወታደሮች ወራትን ለፈጀ ጊዜ በግሬደር ታግዘው የሰሩት የኮንክሪት ምሽግ ሰዓታትን ባልፈጀ ሁኔታ በጀግኖቹ ክንድ ተደርምሷል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ ኮር ስር የሚገኘው ግዙፉ ጎንደር የበጋሻው ክፍለ ጦር ትናንት ነሐሴ 22 2017 ዓ.ም አመሻሹን ጎንደር ከተማ ምስራቃዊ አቅጣጫ ልዩ ቦታው ፈንጠር ዙሪያ በጀመረው ውጊያ ጠላት ለብዙ ጊዜ ሲጠቀምባቸው የነበሩ ሁለት ምሽጎችን በቁጥጥሩ ስር መዋሉ ተነግሯል። የአገዛዙ ወታደሮች ምሽጎቹን ወራትን በፈጀ ሁኔታ በግሬደር ታግዘው ነበር የሰሯቸው ተብሏል። የግዙፉ ጎንደር የበጋሻው ዘመቻ መሪ አርበኛ ሞላ ከፌን ጨምሮ ሌሎች ከፍተኛ የክፍለ ጦሩ አመራሮች በአካል በመሩት ኦፕሬሽን ላይ የተሳተፉት በአጼ ፋሲለደስ ብርጌድ በኩል ይላቅና ገስጥ ሻለቃዎች፣ በቃኘው ብርጌድ በኩል እኔውና ነጋሽ ሻለቃዎች እንዲሁም ሌሎች ሻለቃዎች የተሳተፉበት አውደ ውጊያ ነው እየተደረገው ተብሏል። በዚህም በርካታ ቁጥር ያላቸው የአገዛዙ ወታደሮች ሙትና ቁስለኛ ሲሆኑ በርካቶች ደግሞ መሳሪያቸውን ጥለው መፈርጠጣቸው ተሰምቷል። የጎንደር የበጋሻው ክፍለ ጦር ጀግኖች ትናንት ያገዛዙ ጥምር ኃይል በገዛ ምሽጉ ይዞታው እንዳልነበር ሲያደርጉት በአውደ ውጊያውም ከፍተኛ የሆነ ቁሳዊና ሰብአዊ ውድመት ደርሶበታል ነው የተባለው። ውጊያው ቀጥሎ ያመሸ ሲሆን ጎንደር ማረሚያ ቤት እስከ መገጭ ግድብ ድረስ ብርቱ ትንቅንቅ ተደርጓል። አዳዲሶቹ የሻለቃ ዋሴ ተኮላ ጀግኖች ከሌሎች የጎንደር የበጋሻው ክፍለ ጦር ጋር ያሳዩት የጀግንነት ኦፕሬሽን በሰራዊቱ በኩል ፍጹም ወንድማዊና ጓዳዊ መስተጋብር የታየበት ነው ተብሏል። በዛሬው ዕለትም በጎንደር ከተማ ተጨማሪ ኃይል ወደ ቀጠናው እንዲገባ እየተደረገ ሲሆን ፋኖም ትናንት የተቆጣጠረው ምሽግ አስከብረው ተጨማሪ ሌሎች ቀጠናዎችን ለመያዝ አድማሱን እያሰፋ ነው። የአገዛዙ ወታደሮችም ከባባድ መሳሪያዎችን ከጎንደር ከተማ በማስመጣት ወደ ቀጠናው እያስወነጨፉ መሆናቸው ታውቋል። በሌላኛው መረጃችን።
የጋይንት ከተማ አስተዳደር የሚሊሻ ጽሕፈት ቤት ኃላፊ መገደሉ ተሰማም። ኃላፊው ከሌሎች አመራሮች ጋር በመሆን ከፍተኛ ቁጥር ባላቸው የአድማ ብተና አባላት ታጅበው ከጋይንት ወደ ደብረ ታቦር እየተጓዙ ባሉበት ነው ደፈጣ ጥቃት ተፈጽሞባቸው የተገደሉት ተብሏል። በደቡብ ጎንደር ዞን የነፋስ መውጫ ወይንም ጋይንት ከተማ ነዋሪዎችን የፋኖ ደጋፊ ናችሁ፣ ፋኖን የተቀላቀለ ቤተሰብ አላቸው በሚልና የብልጽግና መንግስትን ይቃወማሉ፣ በየስብሰባው ትችት ይሰነዝራሉ በሚል በርካታ የከተማ ነዋሪዎችን እንዲታሰሩና አንዳንዶቹንም እንዲገደሉ እንዲሁም አሰቃቂ ድብደባ እንዲፈጸምባቸው አስደርገዋል የሚባሉት የከተማ አስተዳደሩ ሚሊሻ ጽሕፈት ቤት ኃላፊ አቶ ፈንታለም ይደግና ለጊዜው ቁጥራቸው በውል ያልታወቀ ሌሎች የከተማ አስተዳደሩ አመራሮች በተፈጸመባቸው ደፈጣ ጥቃት መገደላቸውን የመረብ ሚዲያ ምንጮች ገልጸዋል። ደፈጣ ጥቃቱ የተፈጸመው ትላንት ነሐሴ 22 2017 ዓ.ም እኩለ ቀን ገደማ ላይ ሲሆን በጋይንትና በደብረ ታቦር ከተማ ልዩ ስሙ ዘብራ ተብሎ በሚጠራው አካባቢ ላይ ነው ደፈጣ ጥቃቱ የተፈጸመው ተብሏል። ከከተማ አስተዳደር ሚሊሻ ጽሕፈት ቤት ኃላፊው በተጨማሪም ለጊዜው ስማቸውና ኃላፊነታቸው በውል ያልታወቀ የከተማ አስተዳደሩ አመራሮች መገደላቸውንና መቁሰላቸውን የጠቀሱት ምንጮቻችን ቁስለኞቹ ወደ ደብረ ታቦር ከተማ መወሰዳቸውን ጨምረው ገልጸዋል። በአመራሮቹ ላይ ደፈጣ ጥቃቱን የፈጸሙት በጎንደር ጠቅላይ ግዛት እዝ 206ኛ ኮር ስር የሚገኙት የራስ ጉና ክፍለ ጦር ፋኖዎች መሆናቸውን ጣቢያችን ለማረጋገጥ ችሏል። የራስ ጉና ክፍለ ጦር ፋኖዎች በውስጣቸው የነበሩ ባንዳዎችን አጽድተው ራሳቸውን እንደ ንስር አድሰው በጠላት ላይ ክንዳቸውን እያሳዩ ይገኛሉ። ከዚህ ቀደም ክፍለ ጦሩን ሲመራ የነበረው አማኑኤል ሞላም ከአገዛዙ ጋር ተሞዳምዶ ከፍተኛ ገንዘብ ተቀብሎ የክፍለ ጦሩ አመራሮቹን ሊያስበላ ሲል ተደርሶበት በዚህም በቁጥጥር ስር ሊውል ሲፈለግ ወደ መንግስት ወታደሮች መግባቱ ይታወቃል። ንስሮቹ የራስ ጉና ክፍለ ጦር ፋኖዎች ራሳቸውን እንደ ንስር አድሰው በጠላት ላይ ብርቱ ክንዳቸውን አሁን ላይ እያሳዩ ይገኛሉ። ወደ ሌላኛው መረጃችን አለፍን። የአገዛዙ ወታደሮች የውጭ ሀገራት ዜጎችን ጨምሮ የፕሮጀክት ስራ ላይ ከፍተኛ ድብደባ መፈጸማቸው ተነገረም። በሰሜን ወሎ ዞን ስር ከላሊበላ ከተማ በኩልመስክ ሙጃ አስፋልት መንገድ ስራ ፕሮጀክት በቻይናው CCECC company እየተሰራ ያለ ሲሆን ኩልመስክ አካባቢ የሚገኘው ተከዜ ክፍለ ጦርም ይህን ፕሮጀክት ለህዝብ ካለው ፋይዳ አንጻር ያለምንም ችግር ተሰርቶ እንዲጠናቀቅ የበኩሉን ትብብር ሲያደርግ ከርሟል። ይህ የመንገድ ፕሮጀክት የራያ፣ የላስታና የዋግ ህዝብን የሚያስተሳስር እንዲሁም የፕሮጀክቱ ሰራተኞች በጦርነት መካከል እየሰሩ ያሉ ሲሆን ያገዛዙ ሰራዊትና አመራሮች ትናንት ነሐሴ 22 2017 ዓ.ም የሻላይ ገብርኤል አካባቢ ላይ ከሚገኘው ካምፓቸው በመንገድ ሰራተኞች ላይ ከፍተኛ በደልና ድብደባ መፈጸማቸው ተነግሯል። ከፍተኛ ማስፈራሪያና ድብደባ ከተፈጸመባቸው ውጭ ሀገራት ዜጎች መካከል የፕሮጀክቱ ተወካይ ማናጀር ሚስተር ጂ ሲገኝበት ኢንጂነር አስቻለውና ሹፌራቸው ተመስገን አድኖ አደመ፣ ታደሰ ሲሳይ፣ የጥበቃ ኃላፊ ሰማነ ደርብ፣ ጥበቃ ሲሳይ፣ ጀነራል ፎርማን አብይ ዘላለም፣ ፎርማን አምደብርሃን ባቡን ጨምሮ ሌሎችም ከፍተኛ ዛቻና ድብደባ እንግልት በመከላከያ ሰራዊት አባላቱ ደርሶባቸዋል የተባለው። ይህንን እኩይ ተግባር አስፈጻሚዎች በአገዛዙ መከላከያ አመራሮች ኮሎኔል ወይራው፣ ኮሎኔል ዘሪሁንና መቶ አለቃ ማስሬ እንዲሁም የላስታ ወረዳ ብልጽግና ካቢኔ አሰፋ ጓንጉልና የወረዳው አስተዳዳሪ ለዓለም ብርሃኑ እንደሚገኙበት ታውቋል። በመጨረሻም የፋኖ ኃይል ማህበረሰብ ተኮር የሆኑ ፕሮጀክቶችን እንደሚደግፍና ተጀምረው እንዲጠናቀቁ ከፍተኛ ጥበቃና ድጋፍ የሚያደርግ ሲሆን ነገር ግን ብልጽግና መራሹ ኃይል ፕሮጀክቱ እንዲቋረጥ ሰራተኞቹን ለቃችሁ ውጡ እያለም ድብደባ እየፈጸመባቸው እንደሆነ ታውቋል። የተከበራችሁ የመረብ ቤተሰቦች ወደ ሌላኛው መረጃችን አለፍን። የአገዛዙ ወታደሮች ለፋኖ ጥቃት ዳርጎናል በሚል የአርሶ አደሩን ማሽላ ታጭዶ እንዲጣል ማዘዛቸው ተነገረም። ወታደሮቹ ምን ልንበላ ነው? ሌላ አዝመራ የለንም፣ እባካችሁ አዝመራችንን አትንኩብን ያሉ አርሶ አደሮችን የጽንፈኛ ደጋፊ ናቸው በሚል መደብደባቸው ታውቋል። በየትኛውም ጊዜና ሁኔታ ማንኛውንም የጠላት ኃይል ማጥቃት የሚችሉ ተብሎ አዛዣቸው በሆነው በምርኮኛው ብርሃኑ ጁላ እንዲሁም አእምሮው ካለ ጦርነትና እልቂት ማሰብ አይችልም ሲሉ የቅርብ ሰዎቹ በሚገልጹት በጠቅላይ ሚኒስትር አብይ አህመድ ሲደሰኮርላቸው የነበሩ የብልጽግናው ቡድን ወታደሮች ፋኖ በማሽላ ማሳ በኩል አቆራርጦ የጦር ካምፓችን ድረስ በመምጣት አመራሮቻችንን ጨምሮ በርካታ አባሎቻችንን አፍኖ እየወሰደና እየገደለብን ነው በሚል በአቅራቢያቸው የሚገኝ የማሽላ አዝመራ ታጭዶ እንዲጣል እያስደረጉ መሆኑ ታውቋል። በተለይ በወሎ ራያ ቀጠና የበርካታ አርሶ አደሮች የማሽላ ቡቃያ አዝመራ ታጭዶ የተጣለ ሲሆን ባለአዝመራዎቹ አርሶ አደሮችም የጽንፈኛ ደጋፊ ናቸው በሚል ድብደባ እንደተፈጸመባቸው መረብ ሚዲያም ለማረጋገጥ ችሏል። ከፍተኛ ገንዘብ በማውጣት የአፈር ማዳበሪያ ገዝተን የዘራነውን አዝመራ ለምን ቆርጣችሁ ጣሉ እንባላለን? ምን ልንበላ ነው? ግብርስ በምን እንከፍላለን? ልጆቻችንስ እንዴት ይሆናሉ? የሚል ጥያቄ ያቀረቡ አርሶ አደሮች ናቸው የጽንፈኛ ደጋፊ ናቸው በሚል ድብደባው የተፈጸመባቸው ሲሉ መረጃውን ለመረብ ሚዲያ ያደረሱ ምንጮች ገልጸዋል።
ከሚወረወርባቸው የዘፈቀደ የከባድ መሳሪያ ድብደባ ተርፈው አዝመራ እያዘመሩ የሚገኙ አርሶ አደሮች ማሽላና ሌሎች በቁመት ከፍ ከፍ የሚሉ ሰብሎቻቸውን ቆርጠው እንዲጥሉ መገደዳቸው የአገዛዙ ወታደሮች የደረሱበትን የፍርሃት ጭንቀትን ደረጃ በግልጽ የሚያሳይ ነው የሚሉት የመረብ ሚዲያ ምንጮች፣ በተጨማሪም ለቀጣይ ዓመት ከፍተኛ ረሃብ እንዲከሰት የሚያደርግ ነው ብለዋል። ከግንቦት መጨረሻዎች ወር ጀምሮ እስከ ሰኔ መጀመሪያዎቹ ሳምንታት የተዘራው የማሽላ አዝመራ ፍሬ አፍርቶ ለመሰብሰብ የሚደርሰው ከህዳር መጨረሻዎቹ ጀምሮ መሆኑ ይታወቃል። ቢሆንም ግን ወታደሮቹ ለጥቃት አጋልጦናል በሚል የማሽላ ቡቃያው ተቆርጦ እንዲጣል ማስደረጋቸውን የተነገረው። የተከበራችሁ አድማጭ ተመልካቾቻችን ለረፋድ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ከቀሪ የቻናላችን ዝግጅቶች ጋር ቸር ቆዩ።